ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በግሸን ደብረ ከርቤ ብፁዓን አበው ሊቃነ ጳጳሳት ከ2500 በላይ ለሚሆኑ አገልጋዮች ስልጣነ ክህነትን ሰጡ። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ መቃሪዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካናዳና አካባቢው ሀገረ ስብከት ሊቀ ጳጳስ ከ2500 በላይ ለሚሆኑ አገልጋዮች በግሸን ደብረ ከርቤ ስልጣነ ክህነትን ሰጥተዋል። በዕለቱም ለ130 ዲያቆናት የቅስና ስልጣነ ክህነት የተሰጠ መሆኑን የሰሜን ወሎ ሀገረ ስብከት አስታውቋል። የማጣራት ስራው መሰረታዊ ዓላማ ግለሰቦችን ማሳደድ ሳይሆን ተቋምን መታደግ መሆን እንዳለበት ተጠቆመ። በአዲስ አበባ ሀገረ ስብከት የሚስተዋለውን የመልካም አስተዳደር ችግር ከዚህ በላይ ስር እንዳይሰድና ለቅድስት ቤተ ክርስቲያን ሕልውና አደጋ በመሆን ጉዳት ከማድረሱ በፊት ችግሩን ለመቅረፍ ሰባት አባላት ያሉት ኮሚቴ ወደ ስራ መግባቱ ይታወቃል። አጣሪ ኮሚቴው በሀገረ ስብከቱ የበጀት ዓመት ዓመታዊ እቅድና ሪፖርት ከገንዘብ ኃይል ቅጽ ጋር የአስተዳዳሪዎች ዝውውር ዶክሜንት፣ የሰው ኃይል ቅጥር፣ ዝውውር፣ እድገትና ስንብት፣ የፋይናንስ ሪፖርት፣ የሀገረ ስብከትና የክፍለ ከተሞች ከዚሁ ጋር ተያያዥነት ያላቸው ሰነዶችን ትኩረት ተደርጎባቸው እንዲጣሩ አስተዳደር ጉባኤው ወስኗል። ስለሆነም አጣሪ ኮሚቴው ትኩረት ሰጥቶ የማጣራት ስራውን የሚሰራው በአዲስ አበባ ሀገረ ስብከትና በጠቅላይ ቤተ ክህነት አሰራሩን ተከትሎ በተፈጠሩ የመልካም አስተዳደር ችግሮች ላይ ብቻ መሆኑንም በአጽንኦት ይገልጻል። ይህ ብልሹ አሰራር ያስለቀሳቸውና ያሳዘናቸውን ካህናት፣ የካህናት ቤተሰቦች፣ ምዕመናንና ምዕመናት የሚያስደስትና እንባቸውን የሚያብስ ፍጹም የሚመኩበትን ተቋም ለመፍጠር መሰራት እንደሚገባም ተመላክቷል። መረጃው ከሕዝብ ግንኙነት መምሪያ የተገኘ ነው። የቤተ ክርስቲያንን ዶግማና ስርዓት የጠበቁ ኪነ ጥበባዊ ስራዎችን ለምዕመናን በማቅረብ ስብከተ ወንጌልን ማስፋፋት ይገባል ተባለ። በሰሜን ወሎ ሀገረ ስብከት ወልዲያ ወረዳ ቤተ ክህነት የወልዲያ መንበረ ንግሥት ደብረ ገሊላ ኪዳነ ምሕረት ቤተ ክርስቲያን የመሰረተ ሕይወት ሰንበት ትምህርት ቤት የደም አክሊል የተሰኘ መንፈሳዊ ተውኔትን ለወልዲያና አካባቢው ሕዝብ መስከረም 18 ቀን 2017 ዓ.ም ለእይታ አቅርበዋል። መንፈሳዊ ተውኔቱ የቤተ ክርስቲያንን ቅርስ መጠበቅ እንደሚገባና በ9ኛው መቶ ክፍለ ዘመን በዮዲት ጉዲት የጥፋት ጊዜ ምዕመናን ለሃይማኖታቸው የከፈሉትን ሰማዕትነት የሚያሳይ ስለመሆኑ ተገልጿል። የወልዲያ መንበረ ንግሥት ደብረ ገሊላ ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ የሆኑት መላከ ሰላም ቆሞስ አባ ነአኩቶ ለአብ እጅጉ መንፈሳዊ ተውኔቱ የተግባር ትምህርት ነው በማለት ተውኔቱ ሰማዕታትን ከማስታወስ ባለፈ ይህ ትውልድ በእምነት እንዲጠነክር ያደርገዋል ብለዋል። አያይዘውም የቤተ ክርስቲያንን ዶግማና ስርዓት በጠበቀ መልኩ በኪነ ጥበባዊ ስራዎች ስብከተ ወንጌልን ከማስፋፋት አንጻር ከሰንበት ትምህርት ቤት ወጣቶች ብዙ እንደሚጠበቅ ገልጸዋል። መንፈሳዊ ተውኔቱ ከ27 በላይ ተዋንያን የተሳተፉበት ሲሆን ከ600 በላይ ለሚሆኑ ታዳሚዎች መቅረቡን የዘገበው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል ነው። በማኅበረ ቅዱሳን የአዲስ አበባ ማዕከል የቅዱሳት ስዕላት አውደ ርዕይ በማኅበሩ ሕንፃ አዳራሽ እየተካሄደ ይገኛል። ማዕከሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአሳሳል ዘይቤ መሰረት ለ10 ወራት ያሰለጠናቸውን ተማሪዎች ለአራተኛ ጊዜ ባዘጋጀው አውደ ርዕይ ለእይታ ማቅረቡን የአዲስ አበባ ማዕከል መዝሙርና ኪነ ጥበባት ዋና ክፍል የስነ ስዕል ተጠሪ ዮሴፍ በላይነህ ገልጸዋል። የክፍሉ ተጠሪ አክለውም መርሃ ግብሩ ለኦርቶዶክሳውያን ስለ ቅዱሳት ስዕላትና የአሳሳል ዘይቤ ግንዛቤ የሚያገኙበት ነው ብለዋል። አውደ ርዕዩ ለቀጣይ 3 ቀናት የሚቆይ ሲሆን በማጠቃለያ መርሃ ግብሩ ለ10 ወራት ስልጠና የወሰዱ ተማሪዎች የምረቃ መርሃ ግብር እንደሚከናወን ተጠቅሷል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።